የሀዲያ ስፖርት መሰናዷችን እንደቀጠለ ነው የሚገኘው። አሁን የምንገኘው ሀዲያ ሆሳዕና በ2017 የውድድር ዓመት ራሱን ለማጠናከር በ coaching staff ኡ ላይ በምክትል አሰልጣኝነት ካሊድ መሐመድን መሾሙ ይታወቃል ወይም መቅጠሩ ይታወቃል። ካሊድ መሐመድ ያው በርካታ ክለቦች ላይ በአሰልጣኝነት እንዲሁም ደግሞ ከኢትዮጵያ ብሔራዊ ቡድንና ከኢትዮጵያ ቡና ጋር ቆንጆ ትዝታን በእግር ኳስ ሕይወት በተጫዋችነት በተለይ አሳልፈሃል። አሁን ወደ ሀዲያ ሆሳዕና coaching staff ተቀላቅለሃል። አንድ ጥያቄ እዚህ ጋር የማክልልህ፣ በ2016 የነበረውን ሀዲያ ሆሳዕና ይሁን ከዛ በፊት የነበረውን የሀዲያ ሆሳዕና እግር ኳስ ትከታተል ነበር?
ያው እንደ አጠቃላይ የኢትዮጵያን ፕሪሚየር ሊግ እከታተላለሁ። በዛ ውስጥ ያው የሀዲያ ሆሳዕና ከአንድም ሁለት ጊዜ ወደ ፕሪሚየር ሊግ ውስጥ ያው ከከፍተኛ ሊግ መጥቶ አንድም ሁለት ጊዜ በኢትዮጵያ ፕሪሚየር ሊግ ያሳለፈ ክለብ ነው እና አይቼዋለሁ። ጠንካራ ተፎካካሪ ነው እና እንግዲህ ያው በዛ እንትን ውስጥ ሂደት ውስጥ ነው እንግዲህ ያው ቡድኑን የመከታተል አጋጣሚዎችን ያገኘሁትኝ።
እሺ፣ ወደ ሀዲያ ሆሳዕና በ2017 የውድድር ዓመት ያው ተቀላቅላል። በ coaching staff ኡ ምን አይነት ስራዎችን ለመስራት ታቅዳለህ?
እንግዲህ ያው እኔ በዚህ ያው ወደ ሀዲያ ሆሳዕና የመጣሁትኝ ያው በምክትል አሰልጣኝነት ነው። ከአሰልጣኝ መንቾ ጋር ወይም ግርማ ጋር በመሆን ያው እንግዲህ ቡድኑን ለማገዝ ነው። እንግዲህ አሰልጣኝ ግርማ የራሳቸው እቅድ ይኖራቸዋል። የእሳቸውን ያው እንግዲህ እቅዳቸውንና ሂደቱን ያው የስልጠና መንገዳቸውንም የእሳቸውን በመከተል ከእሳቸው ጎን በመሆን ያለውን የሀዲያ ሆሳዕና የሚታዩትን ክፍተቶች ካሉ በዛ ላይ እንግዲህ ያው በመተጋገዝ ክፍተቶችን በመሙላት coaching staff ኡን ጥሩ በማድረግ እንደዛው ማገዝ በሚገባን ደረጃ የቡድኑ ውጤት ደግሞ ያው በተሻለ መንገድ ከአሰልጣኙ ጋር በመሆን እንግዲህ ለመርዳት ነው ወደዚህ የመጣሁትኝ። እንግዲህ እያየን ደግሞ ያው የራሱ የሆኑ ነገሮች ሲኖሩ እነዛን ደግሞ የራሴን የበኩሌን እውቀቴንም የበኩሌንም ለአሰልጣኝ ግርማ ጋር share በማድረግ ቡድኑ ወደ ተሻለ ለማምጣት ነው እንግዲህ እቅዴ እኔ።
የቅድመ ውድድር ዝግጅት ከተጀመሩ ጥቂት ቀናቶች ሆነዋል። ከዚህ ቡድን ጋርም አንተ ዝግጅትን እያደረጋችሁ ነውና የምትገኙት፣ ምን ይመስላል በአጠቃላይ የቅድመ ውድድር ዝግጅት?
የቅድመ ውድድር ዝግጅቱ እንግዲህ አሁን ጥሩ ነው። ያው ከመጀመሪያ ጀምሮ ያው ከ endurance ጋር በተያያዙ training ኦች እነዛን ጀምረናል። የመጀመሪያ phase ኡን ያው training ሂደቶች እየተሰጡ ነው ያሉት በጥሩ ሁኔታ። ልጆቹም ወጣቶች ናቸው፣ ፍላጎታቸው ጥሩ ነው። አሰልጣኝ ግርማም እንደዛው እየሰጧቸው ያሉት training ኦችም ደስ የሚሉና ለተጫዋቾቹ የሚጠቅም ለወደፊቱ ያው የተሻለ ነገር ለማምጣት የሚያስችሉ ሂደቶች ናቸውና ከጀመርን እንግዲህ ወደ አንድ ሳምንት ሊሞላን ነው እንግዲህ እና እስካሁን እንግዲህ ጥሩ ነው እየሄድንበት ያለነው የዝግጅት ጊዜ ጥሩ ነው እንግዲህ።
ሀዲያ ሆሳዕና ኦመና ገሻነ ሻርማ ኦ ከቤራ ሀዲያ ሆሳዕና ኦመና ገሻነ ሻርማ ከቤራ ሀዲያ ሆሳዕና ኦመና ገሻነ ሻርማ ኦ ከቤራ ሀዲያ ሆሳዕና ኦመና ገሻነ ሻርማ ከቤራ
አዶ ይባዶ አዶ ይባዶ አጋሊ ukosi hogo yogado
አዶ ይባዶ።
ቆይታችን አሁንም እንደቀጠለ ነው የምንገኘው። አሁን የምንገኘው ከሀዲያ ሆሳዕና ክለብ technical director ከሆነው ዶክተር ዘላለም አባትጉን ጋር ነው። ዶክተር፣ ከኛ ጋር ቆይታ ልታደርግ ስለወደድክ ከልብ እናመሰግናለን። አንዳንድ ጥያቄዎችን የምናቀርበልህ ይሆናል። የመጀመሪያ ጥያቄያችን የሚሆነው ሀዲያ ሆሳዕና በ2016 የውድድር ዓመት በሊጉ ስምንተኛ ደረጃን ይዞ በ41 ነጥቦች እንደጨረሰ ይታወቃል። በሀዲያ ሆሳዕና በ2016 በነበረው የውድድር ዓመት ደካማ ጎኑ ምን ነበር?
አመሰግናለሁ። ያው በ2016 የሀዲያ ሆሳዕና ክለብ የነበረበት ደረጃ እኛ አቅደን የነበርነው 6 5 ይሆናል በሚል ነበረ። ግን አሁንም ያገኘነው ውጤት ከጠበቅነው በትንሽ ቢያንስ ነው። ስምንተኛ ሆነን የጨረስነው ከነ ጉድለታችን። በ2016 ስብስብ ስንሰበስብ የተጫዋቾች በተለይ ወሳኝ የሆኑ ቦታዎች ላይ ተጫዋቾችን ባለማካተታችን የተሻለ ውጤት ሳናመጣ ቀርተናል። Especially በአማካይ ስፍራ playmaker፣ ወሳኝ የሆነ playmaker አልነበረም። ከ defensive ኦችን እየተጠቀምን ነበረ ስንጫወት የነበረው። እነዛም የተሰጣቸውን role በሚገባ ተወጥተዋል ብዬ ነው ማስበው፣ አቅማቸው የፈቀደውን። ለምን natural ቦታቸው አይደለም የሚጫወቱበት ቦታ የ defensive midfield ሆነው ግን እንደ offensive midfield ሆነው ጎሎችንም ሲያገቡ ነበረ። በተቻለ መጠን ደግሞ area coverage ላይ በጣም ብሩክና መለሰ ሲያግዙን ነበረ።
በዛም ትክክለኛ እዛ ጋር playmaker አግኝተን ቢሆን ከዚህ የተሻለ ውጤት ማግኘት እንችል ነበረ። በመጀመሪያም ከአምስቱ ጨዋታ በኋላም አሰልጣኝ ዮሐንስን በተወሰነ መልኩ መሸኘታችን ክፍተቶች ፈጥረውብን ነበር። Expect ያደረግነው እሱ ሙሉ season ኡን ይዞ ይጨርሳል የሚል ነበር። በዘገበ ውጤት በገባነው ውል መሰረት ያን ማድረግ ባለመቻሉ ምክንያት አሰልጣኝ ግርማን ካረግን በኋላ የተሻለ ነጥብ ሰብስበናል። ያው አብዛኛው አቻ ቢሆንም ግን ጠንካራ የሚባል በሊጉ የሚፈራ team ነበር የመሰረትነው። At least ማሸነፍ እንኳን ቢያቅተን ውጤት ይዘን የምንወጣበት የነበረበት አመት ነበር እና አንዳንዴ ደግሞ striker ኦች የመጎዳት ነገር ነበር። እነ ዳዋን አልፎ አልፎ በቤተሰብ ችግርም ምክንያት አልተጠቀምንም። በነ ደስታ ነበረ ስንጠቀም የነበረው። ያም ያም የተወሰነ ከውጤቱን ከፍ እንዳናረግ አድርጓል እንጂ የተሻለ ነገር አሳይተናል ብዬ ነው እኔ እንደ አጠቃላይ የምገመግመው።
በ2017 የውድድር ዓመት 19 ክለቦች በሊጉ እንደሚሳተፉ ይታወቃል። ከዚህ አንጻር ሀዲያ ሆሳዕና ከሚሳተፍበት ሊጉ አንጻር ከ19 ክለቦች አንጻር ምን አይነት ዝግጅት እያደረገ ነው? ደጋፊዎችስ ምን ይጠብቁ በ2017 ከሀዲያ ሆሳዕና?
ዝግጅታችንን በተመለከተ ያው ትንሽ በተወሰነ በግዢ ወቅት ላይ ያው ጉዞ ስለነበረ የደቡብ አፍሪካው ጉዞ የተወሰነ ገበያ ውስጥ እንድንገባ አልረዳንም። እሱ ጉዞ ግን ቢሆንም በተቻለ መጠን ከደቡብ አፍሪካ ጉዞ መልስ የሚያስፈልጉ ተጫዋቾችን ማግኘት ችለናል እና hopefully እኚህ ተጫዋቾች ጥሩ ነገር ይፈጥሩልናል፣ ጥሩ team እንገነባለን ብዬ አስባለሁ እና የተሻለ ነገር በደንብ ማምጣት እንችላለን ብዬ እንደኔ እንደ ባለሙያ መናገር እችላለሁ። ደጋፊው ከዚህ በፊት የሚያሳየውን ድጋፍ እንዲሰጠን እንፈልጋለን። ለምን ለኛ 12ኛ ተጫዋች ሁሉም ተጓዥ ደጋፊ አለ። ሌላውም በየከተማው ያሉ የኛ ደጋፊዎች ብዙ አሉ። እነሱም ልክ እንደ ከዚህ ቀደሙ ድጋፋቸው ሳይለየን ድጋፋቸውን በዚህ ዓመትም ከኛ ጋር ሆነው እንዲያሳዩን እንፈልጋለን። እኛ ደግሞ በተቻለ መጠን ዘንድሮ ካመጣነው ውጤት በተሻለ ውጤት አምጥተን ለመካስ እንጥራለን።
የሀዲያ ስፖርት መሰናዶ አሁንም እንደቀጠለ ነው የሚገኘው። በአብዮ ኤርሳሞ መታሰቢያ ስቴዲየም የሀዲያ ሆሳዕና የ2017 የቅድመ ውድድር ዓመት ዝግጅትን እየተመለከተ ነው የምንገኘው። የሀዲያ ሆሳዕና ክለብ ቡድን መሪ እንዲሁም ደግሞ በስፖርቱ ላይ ረጅም ዓመት ቆይታ ያደረጉት ጋሽ ታደሰ ሰይፌ ከጎኔ ይገኛሉ። አንዳንድ ጥያቄዎችን እንደ ቡድን መሪነታቸው የማነሳላቸው ይሆናል። ጋሽ ታደሰ፣ በ2016 የውድድር ዓመት የሀዲያ ሆሳዕና የቡድን መሪ እንደመሆኑ መጠን የውድድር ዓመቱ እንዳጠቃላይ ከውጤት አንጻር ምን ይመስል ነበር?
በ2016 ዓመት ቅድመ ዝግጅት ነበረን። አንድ የውድድር ዘመን የሚከፈለው በሶስት ነው። ቅድመ ዝግጅት፣ ዝግጅት፣ ውድድር ነው። እነዚህ ሶስቱ የአንድ የውድድር ዓመት element ኦች ናቸው፣ በእቅድ ውስጥ የሚካተቱ ናቸው። በዚሁ መሰረት ቅድመ ዝግጅት አድርገናል። ቅድመ ዝግጅት ማለት ሜዳ፣ ትጥቆች፣ የስልጠናና የውድድር ማቴሪያሎች፣ አሰልጣኞችን መልምሎ መቅጠር፣ ተጫዋቾችን መልምሎ መቅጠር፣ ይሄ የመጀመሪያው የዝግጅት ወቅት ነው። ከዚያ በኋላ ወደ ዝግጅት ስንገባ ደግሞ እነዚህ የተቀጠሩ አሰልጣኞች በቀረበላቸው ማቴሪያል በነበረው ሜዳ የራሳቸውን እቅድ አዘጋጅተው ስልጠናውን ጀምረው ወደ ስልጠና ገብተናል እና ባለፈው አመት በነበረ ሁኔታ የተሻሉ ልጆች 75% የተሻሉ ልጆች ክለብ ውስጥ ነበሩ። አልፎ አልፎ አጥቂ መስመርና አማካይ ላይ መሰረታዊ ችግር ነበር። ነገር ግን የመጀመሪያው አሰልጣኝ አቶ ዮሐንስ ሳህሌ በነበረ ጊዜ እነዚህ ነገሮች ሪፎርም የሚፈልጉ በመሆናቸው መስተካከል ስላልቻሉ የሁለተኛው አሰልጣኝ አሰልጣኝ ግርማ ታደሰ ከመጣ በኋላ እነዚህን ክፍተቶች በመሙላት እና በማስተካከል፣ በጎደለ ቦታ ልጆችን በመተካት፣ እንዲሁም በቦታቸው እንዲጫወቱ ደግሞ ከቦታ ወደ ቦታ በማቀያየርና check በማድረግ ውጤት ካጣንበት ውጤት ወደምናገኝበት ደረጃ እንድንመለስ አድርጎናል።
እሺ፣ ያው 2017 የውድድር ዓመት አሁን ቅድመ ዝግጅት ተጀምሯል። የውድድር ዓመት ቅድመ ዝግጅት በጣም ወሳኝ እንደሆነ ይታወቃል። የውድድር ዓመት ላይ የሚታዩት performance ኦች ሙሉ ከቅድመ ውድድር ዓመት እንደሚመዘዝ ይታወቃል እና የ2017 ዓመተ ምህረት የሀዲያ ሆሳዕና የቅድመ ዝግጅት ምን ይመስላል እንዳጠቃላይ እርስዎ የቡድን መሪ እንደመሆነው መጠን?
አንድ ነገር መነሻ ላይ የተበላሸ ነገር አመቱን ሙሉ ይበላሻል። በየትኛውም ስራ ላይ መነሻ ላይ መሰረቱ ከተበላሸ ለማስተካከል በጣም ጊዜ ይፈጃል፣ ብዙ መስዋዕትነት ይጠይቃል። የዝግጅት ጊዜ ማለት አመቱን ሙሉ ለሚደረገው ውድድር ትልቁ መሰረት የሚጣለው እዛ ላይ ነው። በፋይናንስም፣ በሰው ኃይል ምልመላም፣ በስልጠናም፣ በድጋፍም ቢሆን መነሻ ላይ የምናያቸው አሁን ወጣቶች ከተለያየ ቦታ በጎደለ ቦታ እየተገዙ ነው ያሉት፣ እየመጡ ነው ያሉት። እነዚህ ክለቡን የሚመጥኑ ተጫዋቾች ከየቦታው መጥተው ካልተሟሉ መነሻ ላይ ከተበላሸ መሀል ላይ ውጤቱን መጠበቅ አይቻልም። ስለዚህ እንግዲህ መነሻ ላይ እንደ ዝግጅት ፕሮግራም ሜዳዎች ተዘጋጅተዋል፣ ማቴሪያሎች ተገዝተዋል፣ አሰልጣኞች ተቀጥረዋል። እነዚህ አሰልጣኞች አሁን በዝግጅት ጊዜ ላይ ነው ያሉት። በቅድመ ዝግጅት እነዛ ሲሟሉ አሁን በዝግጅት ጊዜ ስልጠናዎች እየሰጡ ነው ያሉት። አሁን ያለው ስልጠና በቀን ሁለት ጊዜ ነው። ጠዋት 1 ሰዓት እና ከሰዓት 9 ሰዓት ላይ ነው። ስለዚህ አሁን የክለቡ መሰረታዊ ነገር ትንሽ የሚቀረን ነገር ምንድነው? Squad ኡን መሙላት ነው። Squad ኡን ማለት እስከ 25 ይፈልጋል አንድ ክለብ፣ እስከ 25 ድረስ በቢጫ የሚይዛቸው አሉ፣ በአረንጓዴ የሚያዙ አሉ። በአረንጓዴ እስከ 25 ተጫዋች ይፈልጋል። እነዚህ ተጫዋቾች almost ቅድም እንዳልኩት ጠንካራ ጎኑ ምንድነው? ጥሩ ጥሩ ተጫዋቾች መጥተዋል። አሁንም ቢሆን አማካይ ላይ፣ ፊት አጥቂ ላይና ግብ ጠባቂ ላይ ያልተሞሉ ቦታዎች አሉ። እነዚህን ለመሙላት coaching staff ኡም ሆነ ጽህፈት ቤቱ፣ ቴክኒክ ክፍሉ ቀን ከማታ እየሰራ ስለሆነ አሁን ያለው የዝግጅትና የመጡ ልጆች፣ ወደ ክለቡ የተዋሃዱ የመጡ ልጆች ጥሩ ናቸው። እነሱ ላይ አሁን በጎደለው ቦታ ተጫዋቾች መጥተው የሚሟሉ ከሆነ እውነቱን እላለሁ በ2017 ዓመተ ምህረት ካለፈው ከነበረው ውጤት የተሻለ እናስመዘግባለን።
Ado ibado, ado ibado, agali ukkosi unjoyni sado. Ado ibado, ado ibado, agali ukkosi unjoyni sado.
አርበደበደው አርበደበደው የሆሳና ልጅ ድል ለመደው።
አርበደበደው አርበደበደው የሆሳና ልጅ ድል ለመደው።
አሸናፊ እንጂ ያው እንደ ጥንቱ አይበገርም ነው ክንደ ብርቱ።
አሸናፊ እንጂ ያው እንደ ጥንቱ አይበገርም።
የሀዲያ ሆሳዕና ክለብ ስራ አስኪያጅ ከኛ ጋር ቆይታ ልታደርግ ስለወደድክ ከልብ እናመሰግናለን። አንዳንድ ጥያቄዎችን ከ2017 ዝግጅት አንጻር የምናነሳል ይሆናል። በ2017 የውድድር ዓመት 19 ቡድኖች ከመሳተፉ አንጻር በጣም ጠንካራ የውድድር ዓመት እንደሚሆን ይጠበቃል። ከዚህ አንጻርስ እንደ ጽሕፈት ቤት ምን እየተሰራ ነው?
ያው እንግዲህ እንደ ዘንድሮ አምስት team ይወርዳል። አምስቱም እንግዲህ ያው ቅድመ ዝግጅታቸውን በደንብ ጠንከር ባለ መልኩ ከተጫዋች ዝውውር ጋር ከሌሎች ሌሎች ነገሮች ጋርም አብሮ ተያያዥ በሆኑ ነገሮች በደንብ team ኣቸውን የማደራጀት ስራ እየሰሩ ነው። እንደኛ ክለብ ጽሕፈት ቤትም ያ team ን አሰልጣኝ በሚሰጠን ከቴክኒክ በሚሰጡን ተጫዋቾች ምልመላ መሰረት ጠንከር ያለ ዝግጅት እያደረግን ነው። አስፈላጊ የሆኑ ተጫዋቾችንም ለክለቡ ይመጥናሉ የምንላቸውን ልጆች በደንብ አድርገን ተደራድረን አስፈላጊ በሆነ league company ው በሰጠን የበጀት ገደብ መሰረት በዛ ልክ ተጫዋቾችን ያው አዛውረናል። ከ57 ሚሊየን ማለፍ አንችልም። ለእኛ የተሰጠን ገደብ አለ። በዛ ልክ እኛን በሚመጥን መልኩ ተጫዋቾችን የማዛወር ስራ እየሰራን እንገኛለን ማለት ነው። ይህ እንግዲህ ያው የሚመጡ ተጫዋቾች ያላቸው profile ቀጣይ ላለን ዝግጅት ላለን ውድድር ጥሩ አቅም ይሆኑናል የሚል እምነት አለን። የመጡ ልጆችም ከትልልቅ team ኦች የመጡ ናቸው። ጠንከር ያሉ አቅም ያላቸው ልጆች ናቸው። እነዛ ልጆች ደግሞ ከኛ team ጋር ሲዋሃዱ አሉ። የመጀመሪያ ልጆች የተወሰነ ከተመስገን በስተቀር ሌሎች ሙሉ በሙሉ አሉ በሚባል ደረጃ አንድ ልጅ ነው ወደ አርባ ምንጭ የሄደው። ከዛ ውጪ ሌሎች ጠንከር ያሉ መጀመሪያም የተወሰኑ ልጆች ያው team ኡን በደንብ ያገለገሉ ማገልገልም የሚችሉ ልጆች ስላሉ እነዚህ ተጨምሮ ጠንካራ ስብስብ ይሆናል የሚል እምነት አለን።
ያው አብዮ ኤርሳሞ ስቴዲየም ነው የምንገኘው። በዚህ ስቴዲየም ላይ ያለፉትን 4 ዓመታት ሀዲያ ሆሳዕና በሜዳው መጫወት አልቻለም። ያው የኢትዮጵያ ፕሪሚየር ሊግም በተለያዩ ሜዳዎች እንደሚደረግ ይታወቃልና ምናልባት የወዳጅነት ጨዋታ ለማድረግ ታስቦ ይሆን?
አዎ፣ በእርግጥ የወዳጅነት ጨዋታ ለማድረግ ከዚህ በፊትም ከአፍሪካ team ኦች ጋርም እያወራን እንገኛለን። የውጭ team ን እዚህ ጋብዘን እኛም በተመሳሳይ መልኩ ልክ ባለፈው ደቡብ አፍሪካ ሄደን እንደተጫወት ያው ወዳጅነታችንም ጠንከር እንዲል plus ደግሞ የልጆችንም አቅም የልጆችንም አቅም በደንብ check ለማድረግ ነው። ፈተሽም ከአፍሪካ ከአንድ team ጋር እንግዲህ ሙከራ እያደረግን ነው መጥቶ እንዲጫወቱ። እነሱ ጋር ካልተሳካ ከሌላ team ኦች ጋርም እዚህ አቅራቢያ ካሉ team ኦች ጋር የወዳጅነት ጨዋታ አድርገን team ኣችንን በደንብ የምንገመግምበትን መንገድ እናመቻቻለን የሚል እምነት አለን። ያው ቅድመ ዝግጅት ስራዎች፣ አንዳንድ ጥያቄዎች፣ request ኦችን እየላክን ነው። እነሱም accept እያደረጉ ነው። ምናልባት ይምጡ አይምጡ የሚለውን ነገር በሂደት የምናየው ነው የሚሆነው። እኛ ግን ፍላጎት እያሳየን ነው ከተለያዩ ክለቦች ጋር።
መስከረም 10 ነው የኢትዮጵያ ፕሪሚየር ሊግ የሚጀምረው። ከዚህ ቀደም ፕሪሚየር ሊጉ ከመጀመሩ በፊት የተለያዩ ውድድሮች ይኖራሉ። የሲዳማ ጎፈሬ ካፕ፣ አምና ደግሞ ሀዲያ ሆሳዕና ሻምፒዮና የሆነበት የአዲስ አበባ ከተማ ዋንጫ ይታወሳል። በዘንድሮ ዓመትስ ሀዲያ ሆሳዕና እንደዚህ አይነት ውድድሮች ላይ ይሳተፍ ይሆን? ካለ በምን ውድድር ላይ?
ያው ጥያቄ እስካሁን ከየትኛውም ከሲዳማም ከአዲስ አበባም የመጣ ነገር የለም። ከመጣ ምናልባት የኮቾችን ፍላጎት፣ ምናልባት team ኡ በማይጎዳ መልኩ አማራጮችን አይተን እነዚህ የወዳጅነት ጨዋታዎች ከሌላ ቦታ የሚመጣ team ካለ ከነሱ ጋር ካደረግን አሰልጣኞች በቂ ነው ካሉ በዚሁ ማቆም እንችላለን። ካልሆነ ደግሞ የተለያዩ አምና በተሳተፍን ልክ ጥያቄዎች ከቀረቡ ሄደን ልንሳተፍ እንችላለን። ግን ያው ዋናው ነገር team ኡን በማይጎዳ መልኩ፣ ለዝግጅት ብቁ በሚያደርግ መልኩ ከአሰልጣኞች፣ ከቴክኒክ staff ጥያቄ ሲመጣ የምናስተናግድ ነው የሚሆነው ማለት ነው። Plus ደግሞ ከጋባዥ እንግዶችም ጥያቄ ሲመጣ ለውድድር ያለን ጊዜ ከቅድመ ዝግጅት ጋር በማይጋጭ መልኩ ጥያቄዎችን የምናስተናግድ ነው የሚሆነው። ይሄ ግን ዋና መሰረት የሚሆነው በአሰልጣኞችና በቴክኒክ staff base ተደርጎ የሚመጡትን ጥያቄዎች ለማስተናገድ ዝግጁ ነን።
ሀዲያ ሆሳዕና በታሪኩ ለመጀመሪያ ጊዜ በክልል ክለቦች ታሪክ በሚባል ደረጃ ወደ ደቡብ አፍሪካ ተጉዞ የወዳጅነት ጨዋታ አድርጓል። በዛ ገቢ ማሰባሰብም እንዳደረገ ይታወቃልና ከደቡብ አፍሪካ መልስ መግለጫ በጽሕፈት ቤቱ አልተሰጠም። ምክንያቱ ምን ይሆን?
ጥሩ ጥያቄ ነው። እንግዲህ በዚሁ አጋጣሚ ያው ደቡብ አፍሪካ የሚገኙ የሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎችን እጅግ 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 በጣም አድርጌ አመሰግናለሁ። ላሳዩት ተሳትፎ፣ ላሳዩት አቀባበል፣ ላሳዩት እንደ አጠቃላይ ሀዲያ ሆሳዕናን በሚመጥን መልኩ፣ እኛ ጋር ክፍተቶች ቢኖሩም በሚመጥን መልኩ ላሳዩት እንክብካቤ፣ አቀባበል እጅግ በጣም አድርጌ ነው የሚያመሰግነው። እንደ አጠቃላይ ሪፖርቱ የዘገየበት ምክንያት ያው የተሰጠን ወደ ደቡብ አፍሪካ ስንሄድ የ5 ቀን ቪዛ ብቻ ነበረች የተሰጠችን። 5 ቀን ውስጥ እንግዲህ 2 ቀኑ ያው ጉዞ ነው የሚሆነው። ይሄ መሄጃና መመለሻ ቀን፣ 2 ቀኑ እዛ የቆየነው 3 ቀን ነው። የተወሰኑ ኮሚቴዎች እዛ ቆይተው አንዳንድ ያላለቁ ስራዎችን ከፋይናንስ ጋር የተሰበሰቡ ገቢዎችን በደንብ check አድርገን ቆይተን ጥርት ያለ ነገር ይዘን ለመምጣት ሞክረን ነበር። ቪዛ ግን ለማራዘም ስላልቻልን እዛ ያሉ ሰዎችን በደንብ አቅም ያላቸው manage ማድረግ የሚችሉ ሰዎችን ኃላፊነት ሰጥተን ኮሚቴ አደራጅተን የመጣነው። እነዛ ሰዎች እንግዲህ ያው በቂ የሆነ ሪፖርት አልጨረሱም። ቃል የገቡ ሰዎች አሉ። ሌሎች ሌሎች ነገሮችንም ከዛ ተጠቃሎ ስላልመጣ አንድ ላይ ጠቅለል ያለ ሪፖርት፣ የተሰበሰበ ገቢ ምን ያህል ነው፣ የቲኬት፣ ሌሎች ሌሎች ነገሮች እነዛን አንድ ላይ ጠቅለል አድርገን ለመስጠት ከዛ የሚመጣ ሪፖርት ስለዘገየ ነው still እስካሁን እየጠበቅን ያለነው። በቀጣይ ሳምንት ጠቅለል ያለ ነገር ይመጣል፣ almost እያገባደድን እየጨረስን ነው የሚል ነገር ስላለ እንግዲህ ከነሱ ልክ ሪፖርቱ ተጠቃሎ እኛን በሚያሳምን መልኩ በደንብ የተደራጀ ሪፖርት ሲመጣ በሰፊው ዞን አስተዳዳሪም ባለበት፣ የክለቡ ፕሬዝዳንትም ባለበት፣ እኛም ባለንበት በደንብ አድርገን መግለጫ የምንሰጥ ነው የሚሆነው። ያው ጠቅለል ያለ ሪፖርት ስላልመጣ ነው እስካሁን የዘገየው።
በመጨረሻ ማስተላለፍ የምፈልገው መልእክት ካለ እድሉን ልስጥ።
Okay፣ በመጨረሻ ማስተላለፍ የምፈልገው መልእክት እንግዲህ ያው ክለባችን ሀዲያ ሆሳዕና 2017 የውድድር ዘመን ላይ እንግዲህ ጠንካራ ተፎካካሪ መሆን ይጠበቅበታል። ከባባድ ቲሞች አሉ። አምስት ቡድን ነው የሚወርደው። ያው ደጋፊዎቻችን የተለመደውን ድጋፋቸውን እንዲቀጥሉ፣ ከጎናችን እንዲሆኑ፣ ቲሞች ክለባችንን እንዲያበረታቱ፣ ልጆችን እንዲያበረታቱ ነው እንግዲህ ጥሪ የሚያቀርበው።
ሀዲያ ሆሳዕና ሁሌም አንደኛ ነው። ሀዲያ ሆሳዕና በእግር ኳሱ ስፍራ ከደጋፊው ጋር ምንጊዜም ከቤራ ለሀዲያ መጫወት ያኮራ፣ በሜዳው ላይ ነግሶ ያኮራ፣ ብርቱካናማው ያኮራ፣ መለያውን ለብሶ ያኮራ።
ከቆይታችን ተመልሰናል ተመልካቾቻችን።
ያው ቆይታችንን እንደተከታተልነው ነው። አሰልጣኞችን እንዲሁም ደግሞ አመራሮችን፣ የስፖርቱ አመራሮች፣ sporting director እና የክለቡ ስራ አስኪያጅን ጨምሮ አዲስ ተጫዋችና ነባር ተጫዋቾችን ለተመልካቾቻችንን ጥያቄዎቻችንን አድርሰን ምላሾቻቸውን ተቀብለናል።
የዘንድሮ ቆይታ እንዴት ይሆናል የሚለውን ከሁሉም ምላሽ ያገኘ ይመስለኛል። ተመልካቾቻችን፣ ናሂ፣ ቆንጆ ቆይታ እንደነበር ተስፋ አደርጋለሁ።
አዎ፣ ቆንጆ ቆይታ ነበር። ለመጥቀስ እንደሞከርከው 2017 የውድድር ዓመት ሀዲያ ሆሳዕና በምን መልኩ ይቀርባል፣ 2016 ላይ የነበሩ ድክመቶችስ እንዴት ይቀረፋሉ የሚለው ከአሰልጣኞች እንዲሁም ደግሞ አጠቃላይ ቡድኑ አካባቢ ላይ ካሉ አመራሮች ምላሾችን ተቀብለናል። ተጫዋቾች ጋርም ያለውን መነቃቃት መከታተል ችለናል። ቀጣይ 2017 ላይ የምንመለከተው ሀዲያ ሆሳዕና መገምገም የሚችለውም አሰልጣኞቹ ከሰጡን ቃል ነው ካሁን በኋላ ካለው ብዬ ነው የማስበው። 2016 ላይ የነበረውን ድክመት በደንብ ነቅሰው ማንሳት ችለዋል። 2017 ላይ ደግሞ እነዚህን ደካማ ጎኖች በብዙ መልኩ አሻሽለው እንደሚቀርቡም ተስፋ ሰጥተውናል።
አዎ፣ የታዳጊ ቅነሳ ጉዳይ ላይ አሰልጣኝ ግርማ ታደሰ የተናገሩት ነገር አለ። እኛም ማንሳት ያለብን ጉዳይ ይመስለኛል። አንድ አመት መስጠት አግባብ አይደለም። 3ና 4 አመት ነው አንድ ታዳጊ ብቁ ሆኖ እንዲመጣ ማድረግ የሚቻለው እንጂ በአጭር ጊዜ ውስጥ ውጤት መምጣት ውጤታማ ሆኖ ወደ ቡድን ውስጥ ወይም ወደ ቋሚ አሰላለፍ ውስጥ እንዲገቡ ሊያግዝ አይችልም የሚል ሀሳብ ጭምር ሰንዝረዋል።
አዎ፣ ሀዲያ ስፖርት ከስቱዲዮ ቆይታው የሚቀጥል ይሆናል።
Ado ibado, agali ukos, hoboyo gado. Ado ibado, ado ibado, agali ukos, unjoini sado. Ado ibado, ado ibado, agali ukos, unjoini sado.
አርበደበደው አርበደበደው የሆሳና ልጅ ድል ለመደው። አርበደበደው አርበደበደው የሆሳና ልጅ ድል ለመደው። አሸናፊ እንጂ ያው እንደ ጥንቱ አይበገርም ነው ክንደ ብርቱ። አሸናፊ እንጂ ያው እንደ ጥንቱ አይበገርም ነው ክንደ ብርቱ።
ከመሰናዶ ተመልሰን መጥተናል። ያው ሀዲያ ሆሳዕና ለ2017 የውድድር ዓመት ቅድመ ዝግጅቱን አጠናክሮ ቀጥሏል። አሰልጣኞችም አዳዲስ አሰልጣኞች ወደ ቡድኑ ተቀላቅለዋል።
እነ ካሊድ መሀመድ፣ የቀድሞ የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ቡና ተጫዋች የነበረው ካሊድ መሀመድ የአሰልጣኝ ግርማ ታደሰ መንቾ ረዳት በመሆን ወደ ሀዲያ ሆሳዕና ተቀላቅሏል። ይህ አሰልጣኝ ያለፉትን ዓመታት በኢትዮጵያ ቡና 2003 ዓ.ም ኢትዮጵያ ቡና የመጀመሪያውን የሊግ ዋንጫ ሲያነሳ የአሰልጣኙ ውበቱ አባተ ምክትል በመሆን ሰርቷል። ከዛም በኋላ ዳሽን ቢራ በዋና አሰልጣኝነት፣ ቡታጅራ ከተማ፣ ሀላባ፣ አምና ደግሞ ወልዲያ ከተማን በዋና አሰልጣኝነት መስራት የቻለ የኢትዮጵያ legend የሆነ ተጫዋች ነው። ይህ አሰልጣኝ ወደዚህ ቡድን መምጣት አሰልጣኝ ግርማ ታደሰን ብዙ ያግዘዋል ብለን እናስባለን። ረዳት አሰልጣኝ፣ ሁለት ረዳት አሰልጣኝ ነው የመጣው። ሌላው ደግሞ የግብ ጠባቂ አሰልጣኝ ወደ ቡድኑ ተቀላቅሏል። በዝግጅት ዙሪያ ላይም ካሊድን ቅድም እንደተናገረው ካሊድን አግኝተን ማውራት ችለናል። የታዳጊዎች ጉዳይ ግን ግርማ ታደሰ መንቾ ቅድምም ተናግሯል። 3ና 4 ዓመት ነው የሚሆነው ወይም መሆን ያለበት የሚል ሀሳብ ጭምር ሰንዝሯል። ይህ ትክክለኛ የእግር ኳስ አካሄድ ነው። ክለቡ ይህንን ነገር በትክክል ወደ መሬት አወርዶ መስራት እንዳለበት ጭምር እኛም እንደ ሀዲያ ስፖርት ማሳሰብ እንወዳለን።
አዎ፣ ፕሮግራማችንን ከመዝጋታችን በፊት አንድም ማመስገን የምንፈልገው ነገር ወይም ደግሞ ጥሩ አሰራር ነው ይበል የሚያሰኝ የሚያስብል አንድ አሰራር ጀምረዋል። እሱም ታዳጊ ተጫዋቾች ወደ ዋናው ቡድን ሲያድጉ ከታዳጊዎች አሰልጣኞች ጋር በመወያየት ታዳጊዎቹ አሰልጣኝ በመምረጥ ነውና ወደ ዋናው ቡድን የሚያሳድገው። ይህ ጥሩ ልምድ ነው ብዬ አስባለሁ።
አዎ፣ አመቱን ሙሉ አብሯቸው የቆየው የታዳጊ ቡድን አሰልጣኝ ረዳትና ቡድን መሪዎች ናቸው። እንግዲህ እነዚህ ሰዎች ናቸው የተጫዋቾችን ወጥ አቋም ማወቅ የሚችሉት። እነዚህ ተጫዋቾች አድገው ቡድን ውስጥ በአጭር ጊዜ ውስጥ ከተቻለም በሆነ ትዕግስት ውስጥ የሆነ ውጤቱ ላይ ይደርሳሉ ብሎ የሚያስቡት አመቱን ሙሉ አብሯቸው የቆዩ ቡድን አሰልጣኞችና ቡድን መሪ ነው። ይህንን አሰራር ክለቡ መከተሉ ነገም ቢሆን ፍሬያማ ይሆናል የሚል እምነት አለን። እንደ ሀዲያ ስፖርትም ይህ ነገር ይበል የሚያሰኝና የሚደገፍ ነው ብለን ማለፍ እንፈልጋለን።
ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ ጠዋት የሚቀርበው የሀዲያ ስፖርት መሰናዶ የዚህ ሳምንቱ ይህንን ይመስል ነበር። ፕሮግራሙን አዘጋጅቶ በማቅረብ ናኦሚ ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። እስከ ሳምንት መልካም ሳምንት እየተመኘን ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ ተመኘን።